የኢትዮጵያ መድኃኒት አቅራቢ አገልግሎት ድሬዳዋ ቅርንጫፍ የ ERP አሰራርን በሁለተኛው ምዕራፍ ተግባራዊ ካደረጉ ቅርንጫፎች አንዱ ሲሆን፣ በትግበራው ሂደት የነበራቸውን ቅድመ ዝግጅት ልናስቃኛችሁ ወደናል። አብራችሁን ቆዩ።
ERP ን በተመለከተ ያው almost ከስልጠናው ጀምሮ አሁን እስካለንበት የ backlog ጊዜ almost ብዙ ጊዜያችንን እያሳለፍን የምንገኘው ERP ላይ ነው እና በተቻለ መጠን በፍጥነት ለመግባት መሰራት ያለባቸው ነገሮች ስላሉ እነሱን እየሰራ ነው እና በእርግጠኝነት በ2 በ3 ቀን ውስጥ ሙሉ ለሙሉ የ backlog issue ን ጨርሰን ቆጠራ ጀምረን ከቆጠራው በኋላ go live እንገባለን ብዬ expect አደርጋለሁ። እና የ ERP ው almost እዚህ ቤት ውስጥ ብዙ ለውጦችን አምጥቷል እና በተቻለ መጠን ሰውን ሁላ አንድ የማድረግ በ skill፣ በ training ኦች፣ በተለያየ መንገዶች ሰዎች equipped እንዲሆኑ እያደረግን ያለ ነው እና በጣም ዝግጅት አድርገን almost የመጨረሻው ደረጃ ላይ ደርሰናል ብዬ አስባለሁ።
በቅድመ ዝግጅታችን ለ SAP እንዲመች አድርገን SAP በሚፈልገው ሁኔታ ነገሮችን እያዘጋጀች ነው። ከ location ጀምሮ፣ data ን clear ከማድረግ ጀምሮ፣ እኛም በሚመለከት መልኩ outbound ላይ ያሉትን data ዎች clear በማድረግ፣ እንደገና ለ backlog ኦች ላይ receive የሚደረጉ ወጪ የሚደረጉትንም clear እያደረግን እንገኛለን።
እንደሚታወቀው ያው ቅድመ ዝግጅቱ በሁሉም branch እየተሰራ ይገኛል። እኛ ጋር ያው ድሬዳዋ እንዳለው አሁን ያለነው የ backlog ስራዎችን የማጥራት ስራ ላይ ያለ ነው። ያው እንደሚታወቀው ብዙ facility ዎችን serve እናደርጋለን። ከዛ ካሉት facility ዎች እነዛ እንትን የተስተናገዱ facility ዎችን የ backlog የማጥራት ስራ እየሰራን ያለ ነው።
አንድ system ወደ አንድ system ብቻ ሳይሆን ወደ የተለየ ነገር ውስጥ ሲገባ አንዳንድ ችግሮች ይኖሩታል እና ያ ግን ሁሌም የሚፈጠር አይደለም እና አንዳንድ አጋጠሙን የምንላቸው ችግሮች ያው system ኡን በደንብ ካለማወቅ የመጣ የቴክኒክ ወይም የ skill ችግር ነው አንዳንዶቹ። ስለዚህ almost ከ center የተመደቡልን process champion ኦች አሉ። ከእነሱ ጋር communicate እያደረግን solution እያገኘን ያለ ነው እና ቶሎ ይፈታሉ፣ ቶሎም ያልቃሉ ብለን expect የምናደርገው በዛ መንገድ ነው እና የተለየ የምንለው ችግር የለም። Almost ሁሉም ቦታ ያለ ነው። ግን እነዚህ አንዳንድ ትንንሽ የሚሆኑ ችግሮችን እየፈታን ያለ ነው ከ process champion ኦቹ ጋር communicate እያደረግን፣ ከዛ ከእነሱ ጋር ያለውን መልስ ደግሞ already የሚያልፍ ከሆነ ከ SIDOR ኦች ጋር እነሱ communicate እያደረጉ በዛ መንገድ እየተፈታ ነው ያለው።
ገጠሙ ችግሮች ውስጥ አንዱ መድኃኒቶች ወደ SAP እንዲገቡ በጊዜ አለመምጣታቸው፣ በ SAP የምንቀበለውን backlog ኡን ለማጥራት እንዲረዳን በጊዜ አለመምጣታቸው፣ በቪታስ መጀመሪያ በሚሰራበት የመጣው batch በዚህኛው አለመምጣቱ ትንሽ አንዳንድ ችግሮችን ፈጥሯል። ሆኖም እያጠራን እነሱን እያስተካከልን እንገኛለን።
የተወሰኑ ችግሮች ያጋጠሙት ችግሮች አሉ። እነሱንም ያው process champion ኦቹ ጋር በመገናኘት ያው በጊዜ እየፈታናቸው ነው ያለ ነው። ጥሩ smooth የሆነ communication ስላለ በጥሩ ሁኔታ እየሄደ ነው ያለው። Batch ችግሮች በቪታስ የገቡትና በዚህ በ SAP ሲመጣ የመለያየት አይነት ችግሮች አሉ። እነሱን ችግሮች ከ process champion ኦች ጋር በመሆን ተፈተዋል። Already ተፈተዋል። እነሱን በማስተካከል ላይ እንገኛለን።
Communication ኣችን በጣም ጥሩ ነው። ከ head office ጋር ያለው እና ከፕሮጀክቱን ከሚመሩ ሰዎች ጋር ጥሩ communication አለን። ሆኖም አንዳንድ ጊዜ ከስራ መደራረብ ይመስለኛል ወሳኝ ሰዎች ከዛ የምናገኛቸው በጊዜ አለማግኘት ይኖራል። እሱ ትንሽ ያዘገየናል እንጂ communication ደህና።
በተለያዩ platform ኦች በቴሌግራም አለ፣ በስልክም normal communicate እያደረግን እንትን እያለን ያለ ነው። ሁሌ ማታ Zoom meeting ይገባሉ። ማለት የተለዩ አይነት ችግሮችም ሲኖሩ በ Zoom meeting እንትን እያሉ ወዲያው በዛ እየተፈታ እየሄደ እየተሰራ ያለው።
Commitment ሲባል መለኪያው ባትረጁ ግን አንድ በጣም የተረዳሁት ነገር ይሄ ነገር ስኬታማ እንዲሆን፣ ይሄ ነገር already እንደ ድሬዳዋ ውጤታማ እንዲሆን በቃ ያላደረጉት ጥረት፣ ያልሰሩ ነገር የለም። Almost በቃ ከቤት ወጥተው almost እዚህ ነው ያሉትና አሁን 17 18 ቀን ይሆናል እዚህ ድሬዳዋ ላይ እና almost ብዙ ጊዜያቸውን የሚያሳልፉት እዚህ ነው። ከመጠን በላይ፣ ከማስበው በላይ የ commitment issue በጣም Committed የሆኑ ልጆች፣ በጣም ጎበዞች፣ በጣም ብዙ መንገዶችን እያሳዩን እኛንም ያሉ ልጆች ናቸው እና በዚህ መንገድ በዚህ አጋጣሚ በጣም ማመስገን ያስፈልጋል እና አመሰግናቸዋለሁ።
እንግዲህ commitment ኣችን ያው አድረንም ሰርተናል። እስከ 5 ሰዓትም እየቆየን እየሰራን ነው አሁን እና ለማጥረፍ ከፍተኛ ጉጉት፣ ሁሉም አዲሱን ለመጀመር ከፍተኛ ጉጉትና ከፍተኛ commitment ይዞ እየሰራ ነው የሚገኘው እና እኛም እዛ ውስጥ ነው የምንገኘው።
Staff ኡ በጣም ደስ የሚል ነው። Commitment ኡ ማለት አምሽቶ እስከ ማታ ድረስ እየሰራ ነው ያለው። ከሌላው ጊዜ በተለየ ሁኔታ ማለት በሞራል ነው በመስራት ላይ የሚገኘው። ወደ facility ዎችም እየደወሉ መቼ ትጀምራላችሁ እያሉ ስለሆነ ያንንም እንትን ለማለት በጣም staff ኡ commitment ኡ በጣም ደስ የሚል ነው።
ERP ን በተመለከተ መልእክት ላስተላልፈው የምችለው ነገር ወደ አዲስ system ሲገባ የተለዩ ነገሮች አሉትና ይህንን ከግምት አስገብቶ ከላይ ያለውም አመራር ቀን ከማታ ሳይል እያንዳንዷን ነገር እየተከታተለ፣ የተፈጠረውንም ችግር ሁሌም እየሰማ ሁሉንም ነገር solution ለመስጠት እየሞከረ ነው እና በዚህ መንገድ ነገሮችን ያየበት መንገድም ትልቅ ስለሆነ በዛ መንገድ ማመስገንም ያስፈልጋል እና የእነሱ ያለሰለሰ ጥረት ባይኖር እኛም በዚህ መንገድ ነገሮችን አንሰራም ነበርና ያንን በደንብ ማመስገን ያስፈልጋል እና ከልብ የመነጨ ምስጋና አለ ለዛ።
እንደ ድሬዳዋ branch ሰራተኞች ጥሩ commitment ከሌላ ጊዜ የተለየ አሁን እያሳዩ ይገኛሉ። ሁሉም ተባባሪ ለዚህ ስራ መሳካት ሁሉም ተባባሪ ሆኖ እየሰራ ስላለ በዚሁ እንዲቀጥል እላለሁ።
ያው ለ staff ኡ ብለው ይሄ commitment already ጫፍ ላይ ነው ያለነው፣ የመጨረሻው ምዕራፍ ላይ ስላለ በዚሁ ቀጥሉ፣ በርቱ ነው የምለው። ልንጨርስ ያው ትንሿ ጫፍ ጫፍ ላይ ደርሰናል። በዚሁ የምንቀጥል ከሆነ ጨርሰን ቶሎ facility ዎቻችንን serve የምናደርግበት እንትን ላይ እንገባለን ብዬ ገምታለሁ።
ቀጥታ ስርጭት በትጋት ያደርጋል። ይሄ ነው እምነቱ የዚህ ተቋም ድርሻ። ማገልገል ክብር ነው እስከ መጨረሻ። ማገልገል ክብር ነው እስከ መጨረሻ።